እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ ብሔራዊ ባንክ ሁለተኛ የፋይናንስ መረጋጋት ሪፖርትን አውጥቷል። ከሐምሌ 2016 በኋላ ይህ ሁለተኛው የፋይናንስ መረጋጋት ሪፖርት ላይ የቀረቡ ሀሳቦችን ላቀርብላችሁ ፈልጌያለሁ። በጣም ጥሩ ሪፖርት እንደሆነ ይሰማኛል። የ November መጨረሻ ላይ የወጣ ነው። ስለዚህ በተለይ ከሪፎርም በኋላ ያለውን ሁኔታ በቁጥር በደንብ የሚገልጽ ነው። ደግሞ ወደኋላ ሄዶ ከ2022 ጀምሮ ያለውን ሁኔታም በደንብ check የሚያደርግ ነው። የፋይናንስ የመረጋጋት ላይ ነው፣ ግን ከኢኮኖሚ ጋር የሚገናኝ ነው። ለምሳሌ economic ና finance condition ላይ የኢኮኖሚ እድገቱ ምን ይመስላል፣ የተወሰዱ እርምጃዎች አሉ። ከገንዘብ ፖሊሲ ጋር በተለይ የሚገናኙት የኢኮኖሚ ስርዓቶቹ ላይ የነበሩ risk ኦች ሳይቀሩ በደንብ ቀርበዋል። Risk ኦች ታምኖባቸው የቀረቡ risk ኦች አሉ። የኢኮኖሚ እድገቱ ምን እንደሚመስል፣ የዋጋ ንረት፣ interest rate ኡ ምን እንደሚመስል እና የሀገር ውስጥ ዕዳንም ጨምሮ ጠቅላላ የፋይናንስ ሴክተሩ ያለበት ጤነኝነት ምን ይመስላል። ምክንያቱም ኢኮኖሚው ከፋይናንስ መረጋጋት በኋላ የሚመጣ ነው። የፋይናንስ ሴክተሩ ጠንካራ ከሆነ ኢኮኖሚ ስርዓቱ ጠንካራ ነው። ትኩረት የሚፈልጉ የባንክ ሴክተሮች፣ ባንኮች እየተጠቀሱ ሳይቀር የትኞቹ ላይ ትኩረት መደረግ እንዳለበት በደንብ የቀረበ ሰነድ ነው። እኔ ሰነዱን The Ethiopia Economic View ቴሌግራም ላይ አስቀምጠላችኋለሁ። እንግዲህ የኢትዮጵያ ብሔራዊ ባንክ የ IMF ን projection ም ተጠቅሞ ያዘጋጀው ነው። ይሄ appendix ኦች ላይም ያሉት የሚያሳዩት ምንድን ነው? የ IMF projection ኦችን ተጠቅሟል። በተለይ ለ2025፣ ለቀጥሎ ዓመት ማለት ነው። የቀጥሎ ዓመት ምን ይመስላል የሚለውን ከ IMF ን projection ወስዷል። ስለዚህ የኢኮኖሚና የፋይናንስ ሁኔታዎቹ ላይ በተለይ እንግዲህ ኢኮኖሚክስ እንደ መማራችን እኔ ግራፎቹን በደንብ አቅርብላችኋለሁ። ግራፎቹን overview ብናደርጋቸው ጥሩ ነው። እንግዲህ የዓለም ኢኮኖሚ ይመስል የነበረውን ሁኔታ አቅርቧል። ከ2020 ጀምሮ ላለፉት 5 ዓመታቶች ምን ይመስላል የሚለው ነው። I think ኮቪድም ስለነበረ እንግዲህ የዓለምም የተሻሉ ሀገራቶች የሚባሉት አሜሪካንም ጨምሮ እያደጉ ነው የሚባሉ ሀገራቶች በአብዛኛው negative ውስጥ ያድጉ በነበረበት ጊዜ ማለት ነው። Negative ውስጥ ያድጉ ነበረ። እንግዲህ የዓለም እድገትም አደጉ የሚባሉ ሀገራቶችም Sub-Sahara ላይም negative ሲታደግ፣ ነገር ግን ኢትዮጵያ በዛ ወቅት ላይ negative አለማደጓን ያሳያል። የዛን ጊዜም እኔ አቅርቤ ነበር፣ ታስታውሳላችሁ። ከ2021 በኋላ ከኮቪድ እያገገመ ሲመጣ የዓለም ኢኮኖሚ የአብዛኞቹ እድገት በፍጥነት ነው ያደገው፣ በከፍተኛ መጠን ነው ያደገው። ከኮቪድ ተስፈንጥሮ ነው የተነሳው የዓለም ኢኮኖሚ እንደምታስታውሱት። ከዛ 2022ም 2023ም ከተመለከትን በአማካይ የኢትዮጵያ ኢኮኖሚ ሲያድግ የነበረው ምንድን ነው? በ7 እና በ8 መካከል ወይ ደግሞ በ6.5 እና በ8 መካከል እድገት እንደነበረው የሚያሳይ ነው። በእነዚህ ባለፉት almost 5 ዓመታቶች projection ኑን ጨምራችሁ ማለት ነው። ይሄ እንደዚህ አይነት ሪፖርት ሲቀርብ ምንድን ነው ለመንደርደሪያነት የወሰደ ነው። የኢትዮጵያ ኢኮኖሚ ምን ይመስል ነበር፣ ዓለም ላይ የነበረው ችግሮች ምንድን ናቸው የሚመስሉት የሚለውን ለማየት ነው። የዋጋ ንረትንም በንጽጽርነት ወስዷል። ከጎረቤት ሀገራቶች ላይ የምስራቅ አፍሪካ ሀገራቶችን በ example ነት ወስዷል። በጣም በጣም ይገርማል። የኢትዮጵያን የዋጋ ንረት ተመልከቱት። ከ2020 ጀምሮ እስከ 2024 ድረስ በጣም ከፍተኛ ነው። ከጎረቤቶቹ ጋር የሚነጻጸር አይደለም። Minimum የሚባለው 2020 ላይ ከነበረው 20% አሁን በጣም ዝቅ ይላል የሚባለው እስከሚቀጥለው ዓመት 2025 ድረስ 19.9% አካባቢ ነው የሚሆነው። ስለዚህ በጣም ትልቅ ነው። ኢትዮጵያ ውስጥ ዋጋ ንረት በጣም ትልቅ ነው። የጎረቤት ሀገራቶችን ከተመለከታችሁት በጣም ዝቅተኛ ነው። የኬንያም፣ የሩዋንዳ፣ ታንዛኒያ፣ የኡጋንዳ እነዚህ የምትመለከቱ ከሆነ ዋጋ ንረታቸው ከ15% በታች ነው። ይሄ በጣም ጥሩ ነው። ኢትዮጵያ ውስጥ ግን ላለፉት 20 ዓመታቶች ከ15% በላይ ነው። አሁንም መቀነስ ባህሪ ያለው። የነ ታንዛኒያን የምትመለከቱ ከሆነ፣ የነ ኡጋንዳ የምትመለከቱ ከሆነ ከ10% በታች ያለ የዋጋ ንረት ነው። ይሄ ጥሩ ነው። ኢትዮጵያ ውስጥ ግን በጣም ከፍተኛ ነው። የተወሰነ መቀነስ እያሳየ መሆኑን ሪፖርቱ ላይ ተገልጿል።
እንግዲህ የ GDP ም አለ። ይሄ በጣም መሰረታዊ የሚባል share አለ። ይሄኛውንም ግራፍ ብትመለከቱት፣ እኔ ግራፎቹን ነው ላይ የፈለግኩት። ጠቅላላ ሀገራዊ ምርቱ ላለፉት 4 ዓመታቶች ከ2022 እስከ 2025 ድረስ አሁን projection ኑን ጨምሮ 6.1፣ 6.2፣ 6.4፣ 7.2፣ 8.2፣ ይሄ የብሔራዊ ባንክ ነው። በ IMF ደረጃ ስንመለከተው ወደ 6.5 የዚ አካባቢ ያለ ነው። በ IMF ም ዝቅተኛ የሚባል አይደለም የኢትዮጵያ ግምት። ጠቅላላ ሀገራዊ ምርቱ እንግዲህ የግብርና ያለውን ድርሻ ከተመለከታችሁ መቀነስ አለበት። ግብርና ለጠቅላላ ሀገራዊ ምርት መቀነስ ነው ያለበት፣ ግን እየቀነሰ የመጣው በጣም በትንሽ ቁጥር ነው። ግብርናው 32.7% የነበረው ድርሻ 31.8% ነው የመጣው። ስለዚህ almost ከ1% ያልበለጠ መቀነስ ነው ያሳየው በ4 ዓመታቶች ውስጥ ከጠቅላላ ሀገራዊ ምርት ድርሻ። ኢንዱስትሪው እንዲያድግ ነው የሚጠበቀው። ኢንዱስትሪው የሚያድግበት መጠን ከታየ በጣም ከፍተኛ የሚባል መጠን አይደለም። Share ኡ የኢንዱስትሪ share በጣም እንዲያድግ ያስፈልጋል። ግን የግብርና share ለጠቅላላ ሀገራዊ ምርት ያለው እያነሰ እያነሰ፣ ምክንያቱም ኢንዱስትሪው sustainable የመሆን እድል ስላለው ወደ ኢንዱስትሪ እንዲያዘነብል ነው የሚመከረው። ኢትዮጵያ ውስጥ የኢንዱስትሪ ሴክተሩ በተወሰነ መልኩ እያደገ ነው። ከ29% ወደ 29.1% ነው። በጣም ከፍተኛ የሚባል አይደለም ለውጡ። ግን የአገልግሎት ሴክተሩ በተወሰነ መልኩ እሱም የማደግ አይነት ባህሪ አለው እና ጠቅላላ ሀገራዊ ምርቱ ይሄን share ያሳያል። ኢትዮጵያ ውስጥ የግብርና ሴክተሩ ለኢንዱስትሪ ሴክተሩ ድርሻ መስጠት አለበት፣ ኢንዱስትሪ ሴክተሩ በፍጥነት ማደግ አለበት የሚል ምክረ ሀሳብ ይቀርባል። በ4 ዓመታቶች ውስጥ ግን ስንመለከት የድርሻ ልዩነት ለምሳሌ 2020 ላይ 39፣ 29፣ 32 የነበረ ድርሻ አሁንም 40፣ 29፣ 31% ድርሻ ላይ ነው ያለው። የዋጋ ንረትም ጉዳይ እዚህ ቀርቧል። የዋጋ ንረት እንግዲህ ቅድም ላይ ቀርቦ የነበረው የዋጋ ንረት ነው። ግን መንግስት ከባንኮች የሚገዛው የ treasury bill rate ኡ አለ። ለ treasury bill፣ ለመንግስት የግምጃ ቤት ሰነድ የሚከፍለው የወለድ መጠን አለ። ዝቅተኛ ነው እየተባለ ብዙ ጊዜ ቅሬታ የሚቀርብበት የነበረው ነው። በጣም ዝቅተኛ ነው። ምክንያቱም ለ depositor ኦች ከፍ ያለ እየከፈልን ነገር ግን እኛ በ treasury bill ከገዛም በኋላ የምናገኘው ዝቅተኛ ነው የሚል ሀሳብ ይቀርብ ነበር። እንግዲህ ዋጋ ንረቱ ከ2020 በኋላ ካየነው bend እያደረገ ነው። በተወሰነ መልኩ ወደኋላ መጠምዘዝ እያሳየ ነው። ቅድም ላይ ያሳየኋችሁ ይሄ ማለት ነው። ከ2020 ጀምሮ ከተመለከታችሁት በ4 ዓመታቶች ውስጥ curve ለማድረግ peak የነበረው 34% የደረሰው 2023 ነበር። 2024 ላይ ግን ወደ 19% ዝቅ ለማለት ሞክሯል። የምትመለከቱት ማለት ነው። 2024 ሲጠናቀቅና 2025 የመጀመሪያው ሩብ ዓመት ላይ ወደ 17.5% ዝቅ እንደሚል ያሳያል። ለ treasury bill የሚሰጠው ቦንድም የሚከፈለው interest rate ም ከፍ እያለ ነው የመጣው። መንግስት ከፍተኛ የሆነ ከብሔራዊ ባንክ ከሚበደር የግምጃ ቤት ሰነድ ለሽያጭ ማቅረብ ላይ እና የግምጃ ቤት ሰነድ እንዲገዙ የማበረታታት አይነት ባህሪ እንዳለው ታውቃላችሁ። ደግሞ ለ loan፣ ለብድር የሚሰጠው interest rate በ17 ነጥብ ከመቶ እና በ16.5% አካባቢ የሚቆም ነው። አሁን በወለድ ለመምራት ብሔራዊ ባንክ ሲያስብ 15% አድርጓል። ይህን መረጃ ነው እዚህ የሚያሳየው። ለጥናት የምትፈልጉ ሰዎች I think በደንብ የሚጠቅማችሁ ነው። ይህንን ሰነድ ወስዳችሁ ብትጠቀሙበት በጣም ብዙ መረጃ እንድታገኙ ይሰልጣል። ይሄ የ exchange rate ኡ ጉዳይ እንግዲህ ይታወቃል። ሐምሌ ወር ላይ ይኸው ሐምሌ ወር የምትመለከቱት 57 ብር ነበረ። አሁን ግን ወደ 117 ብር አድጓል። Almost 100% ማለት ነው። 100% exchange rate ለውጥ አለው በ4 ወራቶች ውስጥ ከሐምሌ ጀምሮ እስካሁን ብትቆጥሩ የ100% exchange rate ይሄ ከሪፎርም በኋላ ነው። በዚህኛውም ሪፖርት ማሳየት የተፈለገው ምንድን ነው? የፋይናንስ መረጋጋት ሪፖርት ቢሆንም ለፋይናንስ መረጋጋቱ መነሻ ምክንያት የሚሆነው ያለፈው የኢኮኖሚ ሁኔታ ምን ይመስላል፣ ሲደመር ደግሞ ከሪፎርም በኋላ የመጡ ለውጦችን በደንብ ማሳየት ስለፈለገ እንደሆነ ይሰማኛል። የበጀት ጉድለትም እዚህ ቀርቧል። እንግዲህ የበጀት ጉድለት የሚባለው ምንድን ነው? በገቢና በወጪ መካከል ያለው ለጠቅላላ ሀገራዊ ምርቱ ሲካፈል ነው። ብዙ ጊዜ ከ3% እስከ 4% አካባቢ ወይም ደግሞ ከ2 እስከ 3%፣ ከ2 ነጥብ እስከ 3 percentile እንዲሆን ይመከራል። ኢትዮጵያ ውስጥ የነበረው ከፍተኛ የሚባለው 3.4% ነው። እዚህ ላይ እንኳን ብዙ difference የለውም። ጠቅላላ ሀገራዊ ምርቱ በፍጥነት እያደገ ስለሆነ የበጀት ጉድለቱ ሲካፈል ትንሽ ይመጣል። ግን በቁጥር ካየነው የበጀት ጉድለቱ ብቻውን ከፍ ያለ ነው። ሌላው የ financial sector ኡ መረጋጋት ምን ይመስላል እና risk ኡ ምን ይመስላል የሚል ሀሳብ ቀርቧል። Risk ኡን ብቻውንም እዚያ ያቀርብላችኋለሁ። እንግዲህ የፋይናንስ ሴክተሩ በደንብ መታየት ያለበት የፋይናንስ ሴክተር አለ። ተከፋፍለው ነው የቀረበው። የፋይናንስ ሴክተሮቹ እዚህ ጋር የምትመለከቱት ከፍተኛ የሚባሉ ባንኮች አሉ፣ medium የሚባሉ አሉ፣ small የሚባሉ ባንኮች አሉ። ከፍተኛ ላይ የኢትዮጵያ ንግድ ባንክ አለ። መካከለኛ የሚባሉትም ባንኮች አሉ በደንብ የሚታወቁት። እነሱ ባንኮች የሰጡት የብድር መጠን እዚህ ቀርቧል። ከ2023 ጀምሮ 2024 ለንጽጽር ሲቀርብ እንግዲህ ለ import ና ለ export sector ኡ June እቺ የሐምሌ ወር በደንብ ነው ከግምት የተከተተችው። ለ import ም ለ export ም የሚቀርበው የብድር መጠን በተወሰነ መልኩ እድገት አለው። ለ manufacture sector ኡም የሚሰጠው የብድር መጠን በተወሰነ መልኩ እድገት ያለው ነው። ለብዙ ሴክተሮች የሚሰጠው የብድር መጠን እያደገ ነው የመጣው። ነገር ግን ያቺ ልዩነት እንዳለች መሆኗን ማሰብ በደንብ ያስፈልጋል። አምና ከሰጡት ብድር አንጻር መስጠት አለባቸው የሚባለው 14% እሱ እንደተጠበቀ መልኩ ሆነው የሰጡት ብድር እድገት እንዳለ ነው የሚያሳየው። እሱ ጥሩ ነው። ግን የ liquidity issue አሁን በኋላ ላይ በ risk ደረጃ የሚጠቀሱ መሆናቸውን ትመለከታላችሁ። የ liquidity indicator ኦች አሉ። አሁን ባንኮች deposit ከሚሰበስቡት መካከል እንግዲህ ገንዘባቸውን የሚፈልጉ አካላቶች ቢመጡ ለምን ያህሉ ነው ገንዘባቸው መመለስ የሚችሉት፣ በፍጥነት ገንዘብ መሆን የሚችል ምን ያህል ነው የሚለው በጣም መሰረታዊ issue ነው። ኢትዮጵያ ኢኮኖሚ ላይ የ liquidity ችግር አለ የሚል በተደጋጋሚ ይነሳል እና እስከ 15% liquid መሆን የሚችል ገንዘብ እንዲኖራቸው ይመከራል። 85%ን deposit ከሚያደርጉት ቢያበድሩ እንኳን 15% ግን ለ liquidity የሚያስፈልግ ሊኖራቸው ይገባል የሚል ሀሳብ ይቀርባል። ቶሎ ብሎ liquid የሚሆን ማለት ነው። አሁን በኢትዮጵያ context የቀረበው በተወሰነ መልኩ ትንሽ ከፍ ያለ አለ። አንዳንድ ባንኮች ላይ ከፍ ያለ አለ፣ አንዳንድ ባንኮች ላይ ዝቅ ያለ አለ። ነገር ግን በተወሰነ መልኩ የ liquidity problem ኡ ትንሽ ነው፣ በጣም significantly ትልቅ አይደለም በሚል ነው እዚህ የቀረበው፣ ትንሽ ነው በሚል ነው። ነገር ግን practically ከተመለከትነው ትንሽ ተለቅ ያለ ነው። በተለይ የመንግስት የልማት ድርጅቶች ከፍተኛ ተበዳሪ ስለሆኑ 85%፣ 15% የምትሆነዋ ለ liquidity የምታስፈልገዋ መቀመጥ አለበት። በዓለም አቀፍ ደረጃ ከ80 እስከ 90% መጠቀም አለባቸው። The rest ያለውን ግን ለ liquidity የሚያስፈልጋቸው ማስቀመጥ አለባቸው ይባላል። Liquidity ratio እንደሱ መምጣት አለበት ይባላል። ኢትዮጵያ ውስጥ የምትመለከቱት ከሆነ ከ70 ምናምን እስከ 80 ምናምን በምትለዋ 70 ምናምን 70 መጨረሻዎች ላይ ያለች ቁጥር እና 70 አጋማሽ ላይ ያለ ቁጥር ይበልጣል። ስለዚህ በተወሰነ መልኩ liquidity issue አለ ማለት ነው። አንዳንድ ባንኮች በ liquidity ይቸገሩ እንደነበረ እዚህ ሪፖርቱ ላይ ማንበብ ትችላላችሁ። በተለይ መንግስት ከፍተኛ ተበዳሪ ስለሆነ የኢትዮጵያ ንግድ ባንክ ላይ እንደሱ አይነት risk ኦች ይታዩ እንደነበሩ፣ ስለዚህ የኢትዮጵያ ንግድ ባንክን የፋይናንስ ችግር ለመፍታት የቦንድ ለገበያ መቅረቡን ታውቃላችሁ። ከዚህ መለኪያ አንጻር ነው ትልቅ የሚባለው ባንክ እሱ ነው። ስለዚህ significant የሆነ ሪፎርም የሚያስፈልገው መሆኑን እዚህ mention ተደርጓል። የኢትዮጵያ ንግድ ባንክ፣ የግል ባንኮች እንኳን ይሄኛው በጣም መሰረታዊ problem እንደሌለባቸው ነው የሚያሳየው። በተለይ risk ኦቹን ተመልከቷቸው። በጣም መሰረታዊ risk ኦች አሉ። ይሄ ሰነዱ አምኖ እነዚህ risk ኡን ማስቀመጡን እኔ appreciate አደርጋለሁ። የ credit የብድር risk አለ። እንግዲህ በበቂ የባንክ ሴክተሩ ብድር የማቅረብ risk እንዳለ ይታወቃል። ስለዚህ እሱ ኢኮኖሚ ላይ risk እንደነበረ እና ስራ እንደሚፈልግ ወደፊትም የዚህ የ credit risk ጉዳይ በጣም ስራ ያስፈልጋል። አንዳንዶቹ ያበደሩትን ማስመለስ ችለዋል። አንዳንዶቹ ደግሞ ለማስመለስ ትንሽ የተቸገሩ ባንኮች እንዳሉም ቀርቧል። የ liquidity risk ም እሱም stress እንዳለበት አስቀምጧል። ለምሳሌ በጣም አንዳንድ ባንኮች ላይ ያለው issue በጣም የሚገርም ነው። Top 10 የሚባሉት depositor ኦች መጥተው ገንዘባችንን አምጡ የሚሉ ከሆነ በጣም ችግር ነው የሚሆነው የሚል ሪፖርት ሲቀርብም I think ሰምታችሁ ሊሆን ይችላል። ግዙፍ የሚባሉ 10 ተበዳሪዎች መጥተው ገንዘባችንን ስጡን ቢባል መመለስ የማይችል ባንክ አለ ብላችሁ አስቡት። እሱ ምን ማለት ነው? እንግዲህ የመንግስት የልማት ድርጅቶች ግዙፍ ተበዳሪ ስለሆኑ በተለይ የኢትዮጵያ ንግድ ባንክን ጉዳይ የምናነሳ ከሆነ በአንዴ አምጥቶ ገንዘባችንን አምጡ የሚሉ ላይሆኑ ይችላሉ። ነገር ግን ትልልቅ የሚባሉት እዛ depositor ኦች ማለት ነው፣ ይቅርታ፣ depositor ኦች ገንዘባችንን አምጡ የሚሉ ከሆኑ ባንኮቹ በምን ያህል መመለስ ይችላሉ የሚለው ጉዳይ እሱ risk ነው። የተወሰኑ ባንኮች ያበደሩትን ለማስመለስ ተቸግረዋል። ነገር ግን ከትርፋቸው እሱን ለብሔራዊ ባንክ እንዲመልሱ መደረጉና በዛም ለውጥ መምጣቱን እዚህ ውስጥ ሪፖርት ውስጥ ቀርቧል። በደንብ በደንብ ታነቡታላችሁ። የውጭ exchange rate stress ኡም በተወሰነ መልኩ አለ። በተለይ በእነዚህ 4 ወራቶች ውስጥ 100% exchange rate ልዩነት መፈጠሩ risk ኢኮኖሚ ላይ risk እንዳመጣ የሚያሳይ ነው። ወደፊት በጣም ስራ ካልተሰራበት በስተቀር ይሄ depreciation ኢኮኖሚን affect ያደርጋል። የተወሰነ sector affect ያደርጋል። የተወሰነ sector favor እንዲያገኝ የሚያደርግ ነው። በተለይ float ሲደረግ እንደዚህ አይነት impact ኦች አሉ። እነሱ risk ኦች እንደነበሩ ያሳያል። ባንኮች የነበራቸው return ትርፍ በተወሰነ መልኩ መቀነሱን ያሳያል። የተወሰኑ ባንኮች ላይ እሱ መቀነሱን ያሳያል። እሱ ደግሞ እንዲቀንሱ ካደረገበት ምክንያት መካከል ምንድን ነው? በተለይ ይሄ ያበደሩትን ለማስመለስ ክፍተት የነበረባቸው ባንኮች ክፍተቱን እንዲሞሉት የመጠየቅ 5% ነው recommend የሚደረገው። ባንኮች ከሚያበድሩት ውስጥ 95% መሰብሰብ አለባቸው። ቢያንስ 5% የተበላሸ ብድር ቢኖር ተብሎ ነው የሚመከረው። ነገር ግን ከአምስት average ኡ ሲታይ ወደ 3.8% ነው። ከ5% በላይ የሚሆንባቸው ባንኮች እንዳሉ mention ያደርጋል እዚህ ሪፖርት ውስጥ። ነገር ግን ከትርፋቸው መልሰው ያችን gap መመለስ እንዳለባቸውና እሱን እንዳደረጉ፣ በእሱ ደግሞ ትርፋቸው ትንሽ እንደቀነሰ ያሳያል። እንግዲህ ምናልባት አክሲዮን የገዙ ሰዎች የትርፍ ክፍፍላቸው ላይ እሱን impact በተወሰነ መልኩ ያዩት ይመስለኛል እኔ። ስለዚህ ተመልካቾች፣ ይሄኛውን ሪፖርት ለእናንተ ለማቅረብ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economic View ላይ ልትልኩልኝ ትችላላችሁ። ይሄኛውን ሰነድ The Ethiopian Economic View ቴሌግራም ላይ ያስቀምጥላችኋለሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።